አዎ እሺ። ስለ መዳን ከመዳን ጋር በተያያዘ ነውና።
እኮ ምን ብላ ታስተምራለች? ከመጽሐፍ ቅዱስ ውጭ ሆነው ከመዳን ጋር ተያይዞ የምታስተምረው ስህተት የሆነው ትምህርት የትኛው ነው?
እምነት አይበቃም የሚል አስተምሮዋን አልቀበለውም እና እስቲ እሱን
እምነት አይበቃም።
እምነት አይበቃም የሚል ትምህርት አለ።
Mute አልዘጋውም እንደ ይቅርታ።
አረ ሄሎ ችግር የለውም።
መዳን በእምነት ብቻ አይደለም ብላ ታስተምራለች።
እምነትና ስራ የምንለውን ትምህርት ማለትህ ነው አቤል? በእምነትና በስራ፣ okay። እሺ፣
ከቻልክ ማለት ስታብራራው ከቻልክ ከኤፌሶን 2:8 ጋር አድርገህ ብታያይዘው ደስ ይላል።
አይ በቃ ችግር የለውም። አሁን እኮ ትምህርቱን አነሳህልን፣ እንቀጥላለን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ከምታሰራቸው ትምህርቶች ውስጥ አንዱ አልከን አቤላ፣ ሰዎች በማመን እና በስራ፣ በእምነት እና በስራ የዘላለም ሕይወትን ያገኛሉ የሚለው ትምህርቷ ስህተት ነው አልከን። በጣም ጥሩ። So አንተ አሁን ከመጽሐፍ ቅዱስ ውጭ እንደሆነ ይህ ትምህርት proof ታደርግልናለህ ማለት ነው። በምን ብቻ? በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ እየወጣ ታግዘናለህ። ያሬዶ አለ?
አለው አለው ዲያቆን።
እስኪ ቀጥሎ፣ እስኪ ቀጥሎ አንቱ።
እኔ ብዙ አልቆይም ዛሬ በእርግጥ።
ላውራ ወይስ?
እሺ አቤል ሰላም ላንተ ይሁን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ ያው የኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ስትባል ምን አልከን?
መዳን በእምነት ብቻ አይደለም፣ መዳን በእምነትና በስራ ነው የሚለው።
ከዛ ምን ጥቅስ ጠቅሳለች?
ምን ጥቅስ ጠቅሳለች?
ለዚህ ማስረጃ ብላ፣ አዎ፣ ለዚህ ማስረጃ ብላ የምጠቅሰው ጥቅስ ምንድን ነው?
ያው በደንብ ማውቀው ያዕቆብ ምዕራፍ 4፣ ምዕራፍ 4 ነው ካልተሳሳትኩ።
አይ እሱ ይኸውልህ፣ ቆይ እኔ ያልገባኝ ነገር ማን ነው ምዕራፍ 4 ያዕቆብ ወንጌል ያዕቆብ መልእክትን ምዕራፍ 2 ነው። በእርግጥ ምዕራፍ 2ን ሲጠቅስ የነበረ ሰው እምነት ብቻ የሚለው ትክክል አይደለም ለማስተማር ያዕቆብ 2 ነው እንዴ መጀመሪያ የምንጠቅሰው እኛ?
አዎ፣ እሱን ነው እስካሁን የሰማሁት። ሌላ ካለ እስኪ አሁን ትነግረኛለህ።
እሺ ልንገርህ፣ ለምሳሌ ያመነ የተጠመቀ ይድናል ይላል።
እሺ።
ታምናለህ ይሄንን?
ያመነ የተጠመቀ ይድናል። አዎ አምናለሁ።
ስለዚህ የሚድነው ምን ያደረገ ነው?
ያመነ የተጠመቀ።
ስለዚህ እምነት ብቻ ሳይሆን እምነት በመጠመቅ ድነት ትፈጽማለህ ማለት ነው።
ግን ያላመነ ይፈረድበታል ለምን ይላል? ከዛ በኋላ
ስለ ፍርድ አይደለም ያወራሁት እኔ። አሁን መቼም አንተም እኔም የምንለፋው እንደ አቅማችን የምንወጣው የምንተጋው እንደ አቅማችንም እንዲያው ለጸሎት የምንተጋው ለመዳን ነው አይደል?
አዎ።
ስለዚህ የሚድነው ላይ ነው concern ማድረግ ያለብን። የሚያሳስበን መዳኑ ላይ ነው። የሚድነው ማን ነው ተባለ?
ያመነ የተጠመቀ።
እሺ አምኖ ድኖ የተጠመቀ ይድናል ነው የሚለው ወይም አምኖ ያመነ የተጠመቀ ይድናል ነው የሚለው?
እህ ይቅርታ።
እሺ በቃሉ የሚለው ያመነ የተጠመቀ ይድናል ነው የሚለው ወይስ አምኖ ድኖ የተጠመቀ ይድናል ነው የሚለው?
ያመነ የተጠመቀ ይድናል።
ስለዚህ አምነህ ብቻ ሳይሆን አምነህ ስትጠመቅ ነው የምትድነው ማለት ነው።
አይ እሱን አላምንም። እሺ ቀጥል።
አይ አንተ ስለማታምን አይደለም፣ አንተ ማመን አለማመን አይደለም፣ ቃሉ ነው እንግዲህ።
እኮ አይደለም። ይሄ አሁን ሰፋ ያለ topic ነው ማለት።
አይ ምንም አልሰፋም ወንድሜ፣ ይኸው ነው እኮ ልዩነታችን።
አይ ይሄ ይሄ እሺ አንዴ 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 ላውራ።
አቤል ቆይ ታወራለህ። ኧረ አንዴ ስማኝ ወንድሜ።
እሺ።
ይኸውልህ ወንድም አለም ይሄ ነው ልዩነታችን። እኛ እምነት ብቻ አያድንም ስንል የምንጠቅሰው ጥቅስ ከዚህ ነው የምንጀምረው። ይሄንን እንጠቅሳለን። መጀመሪያ የሚጠቀሰው ጥቅስ ይሄ ዮሐንስ ወንጌል ምዕራፍ 3፣ ማቴዎስ ወንጌል ምዕራፍ 28፣ የዮሐንስ ወንጌል ምዕራፍ 6 እነዚህ ሁሉ እንጠቅሳለን። ከዛ በኋላ እነዚህ የመዳን ጸጋዎችን ደግሞ ያገኘ ሰው ደግሞ እምነቱን በስራ በምግባር ይገልጣል። ምክንያቱም መዳኑን ሊያጣው ስለሚችል ብለን ደግሞ ያዕቆብ መልእክትን ደግሞ እንጠቅሳለን። ያዕቆብ መልእክትን ብቻ አይደለም፣ በጣም ብዙ ጥቅስ እንጠቅሳለን። ከዛ በኋላ ሰው መጀመሪያ አሁን ወንድም አለም እኔና አንተ መግባባት ያለብን አንድ ሰው ለመዳን ምንድን ነው ማድረግ ያለበት? እምነት ብቻ ወይስ እምነትን በሚስጥራት በመፈጸም? ሚስጥራት የሚባለውን ትምህርት ታውቀዋለህ?
አላውቀውም።
አታውቀውም። መካነ ኢየሱስን ተካፍለህ ታውቃለህ?
አላውቅም።
መካነ ኢየሱስ በጥምቀትና በቅዱስ ቁርባን ትምህርት ወይም በሚስጥር፣ እነዚህ ሚስጥራት ይባላሉ ወይም holy sacraments ይባላሉ። በእነዚህ ትምህርት ታምናለህ?
Sacrament እሱን አውቃለሁ።
Sacraments በእንግሊዝኛው ነው፣ አማርኛው ሚስጥራት ማለት ነው።
Okay፣ በሚታየው ነገር የማይታይ ጸጋ ማለት ነው። ሚስጥር የተባለው ለዛ ነው። ገባህ? አሁን ውሃ ይታያል ስጠመቅ አይደለ? ጸጋው ግን በአይን የሚታይ አይደለም አይደል? ቅዱስ ቁርባኑ ትበለዋለህ፣ ትጠጣዋለህ። የጌታን ስጋና ደም የምትበላውን የምትጠጣውን ታየዋለህ፣ ግን የምታገኘው ጸጋ ደግሞ አይታይም አይደል?
እሺ ግን አንዴ እሱን ተረድቻለሁ ያልከውን፣ ግን ከዛ በኋላ እሺ ያላመነ ይፈረድበታል ብቻ ለምን ይላል? ያላመነ ያልተጠመቀ ይፈረድበታል ለምን ይላል?
ለምን መሰለህ የማይለው ወንድም አለ። በጣም አሪፍ ጥያቄ። ይኸውልህ እኛና ፕሮቴስታንታው ልዩነታችን እዚህ ላይ ነው። ይኸውልህ አስተውል። አንተ አሁን መሰረተ ክርስቶስ ነኝ ያልከው
By the way፣ አይ ይቅርታ በጣም ስላቋረጥኩ፣ ግን እዚህ ጋር ትንሽ ፕሮቴስታንት በሚለው ጀነራል ሳይሆን ማለት ትንሽ የሚለያይ ነገር ስላለ ነው። ማለት ይህን ልናገርና እንትን ልበል፣ ትቀጥላለህ። ይቅርታ።
ችግር የለም።
እንደ ያመነ ሰው መጠመቁ አይቀርም ነው። በፕሮቴስታንት አምነህ ማትጠመቅበት ምክንያት የለም። ግን መጠመቅህ ለድነትህ contribute አያደርግም ነው የፕሮቴስታንት እምነት። እና ምናምነው ያመነ ይጠመቃል። ስለዚህ ያመነ የተጠመቀ ይድናል። ገብቷል አይደል? ምናምነው ማለት ነው። እና ያመነ የተጠመቀ ይድናል ሲል ያመነ ሰው መጠመቁ አይቀርም የሚለው assumption ነው። ምክንያቱም ስራ የእምነት ፍሬ ነው እና ያመነ ሰው እምነት የሚባለውን ፍሬ ያፈራል። That is by necessity ያፈራል። Not because ያንን ማድረግ አለበት ለመዳን ሳይሆን የዳነ ሰው ለኃጢአት እንደሞተ ለማሳየት ያንን ያደርጋል ብለን ነው የምናምነው።
ይሄን ሁሉ ያልከው
እና ይህንን ደግሞ እንትን ለማለት more አንዴ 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 ይቺን ልጨምር ይቺን ልጨምርና አንድ ብቻ አንድ አረፍተ ነገር እና ይህን ለመደገፍ አንድ በጣም እንትን የሚባለው ነገር ምናልባት መልስ ሰምቼ ስለማላቅ ነው እና ከኢየሱስ ጎን የነበረው ደቀ መዝሙር አምኖ ነበረ፣ ግን ለመጠመቅ የሚመች situation ላይ አልነበረም።
ቆይ አንዴ። አቤል አቤል ቆይ ኧረ አቤል
ለመጠመቅ አይሆንም የነበረው
መቼ ጥምቀት ተጀመረ? አቤል ችግሩ እኮ አሁን አንተ ራስህ የምጠቅሰውን ጥቅስ እያስተዋልኩም አይደለም ወንድሜ። በአብ በወልድ በመንፈስ ቅዱስ አጥምቁ የተባለው ጥምቀት መቼ ተጀመረው?
Nice point፣ ጥሩ ነው። Okay። ኢየሱስ ከተነሳ በኋላ።
Okay።
ግን ግን አሁን my point is ግን ሳይጠመቅ የዳነ ሰው አለ።
ስለዚህ
ገብቶሃል አይደል?
አልገባኝም አቤል፣ እያወራን ያለ ነው ይኸውልህ ወንድሜ፣
የሚፈረድበት ሰው እሺ፣ አልገባኝም ስላልከኝ ነው። ይቅርታ እያቋረጥኩ ከሆነ።
ለምን አትረጋጋም? ቆይ አቤሎ ቆይ፣ በጣም እኮ all over the place ሆንክ። ተረጋጋና አንድ ነገር የጨረስን እንሂድ። Okay፣ ከመጀመሪያው ልጀምር። እሺ ይኸውልህ ቤተክርስቲያኗ እምነት ብቻ አያድንም ስትል አንደኛ መጽሐፍ ቅዱስ ማስረጃ ስለሌለው ነው። አስተውል። መጽሐፍ ቅዱስ ማስረጃ የለውም ካለ ትሰጠኛለህ። እምነት ብቻ የሚል አንድ ቦታ የለም። እንዲሁም አንድ ቦታ አለ by the way፣ እሱም እምነት ብቻ አያድንም ለማለት አለ። እሱም ያዕቆብ መልእክት ላይ ምዕራፍ 2 ላይ ሰው በእምነት ብቻ ሳይሆን ይላል። እንዲያውም ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። እምነትም በስራ እንደተፈጸመ በዚህም አብርሃም እንደጸደቀ ትመለከታላችሁ ይላል። ስለዚህ አንድ ቦታ ላይ ብቻ ለዚያውም ለማፍረስ እምነት ብቻ ሳይሆን በእምነት ብቻ ሳይሆን ብሎ ያፈርሰዋል። ስለዚህ በእምነት ብቻ የምትልበትን ከቃሉ ምናምን ምናምን ሳይሆን በመጽሐፍ ቅዱስ አስደግፈ ማስረጃ እንድሰጠኝ ይፈልጋለሁ። ሁለተኛው ግን እኛና እናንተን የሚለይ ጥምቀትን ያገለለ፣ ጥምቀት እኮ ዝም ብሎ በቃ symbol ነው፣ ምልክት ነው ያለ አይደለም። አየው፣ ጥምቀትን ራሱ በመጽሐፍ ቅዱስ ጌታ ባስተማሩ ትምህርት የተቀበለው። አሁን ምን እናድርግ መሰለኝ እናንተ ለምሳሌ ጥምቀት ለኃጢአት ስርየት ብለህ ታምናለህ አንተ?
ጥምቀት ምን?
ለኃጢአት ስርየት ብለህ ታምናለህ? አይዞህ እየመለስክ
አላምንም። አይ እርግጠኛ ያልሆንኩበት point ነው እውነቱን ለመናገር፣ ግን እኔ እንደዛ ብዬ አላምንም። አሁን ባልኩ case ኦች ባልኩ ምክንያት ማለት ነው።
እሺ ጥቅስ ልሰጥህ ነው። ምንም የ case ኦች ምክንያት ሳይሆን መጽሐፍ ቅዱስ ነው የሚፈታ ነው ወንድሜ። ምንም case የለም እዚህ ጋር፣ መጽሐፍ ቅዱስ ነው ማስረጃ። ምክንያቱም እሱ ነው የሚጠቅምህ። አየህ፣ መጽሐፍ ቅዱሱ ቢመራ ነው የሚሻለው የእኛ ግምት ሳይሆን። እንደዛ ከሆነ መንፈስ ቅዱስ ይጠቅምሃልም ይጠብቅሃልም ይረዳሃል።
አንዴ ይቅርታ፣ ማርቆስ ወንጌል 16 ስንት ላይ ነበር?
ማርቆስ ወንጌል 16 16 ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ካለ ያላመነ ይፈረድበታል የተባለው ለምንድን ነው? ከመነሻውም ያላመነ ሰው በፍርድ ውስጥ ነው ያለው አይደለ? አለቀ። ስለዚህ ያላመነ ሰው አሁን ተፈርዶበታል ስለሚል ከመነሻውም ያላመነ ሰው ወደ ጥምቀቱም አይመጣም፣ ወደ ቅዱስ ቁርባኑም አይመጣም፣ በሚስጥራትም አያምንም።
ምክንያቱም ማመን የሚለው ይህን ሁሉ ያዘ ስለሆነ።
እሺ፣ ሰው ሳያምን ከሞተ ምን ይፈጠራል?
እኔ ይኸውልህ ወንድሜ፣ እኔ ይገርማል፣ ስጸልይ ልመልስልህ፣ ስጸልይ እንዲያው ልሙት፣ ምክንያቱም እንደነ ቅዱስ ጳውሎስ እንዲያው የበቃው ብሆን እንዲያው ውሰደኝ ይል ነበረ። እኔ ግን ስጸልይ ጌታ ሆይ ደግሞ ሕይወቴን እንዳስተካክል፣ ንስሐ እንድገባ፣ የትናንቱን ነገሬን እንዳስተካክል እድሜ ስጠኝ እያልኩ የምጸልይ ሰው ነኝ። ስለዚህ እሞታለሁ ብዬ አስቤ አላቅም። መሞቴ አይቀርም።
ያልኩህ እኮ ያላመነ ሰው ቢሞት ነው ያልኩህ፣ አንተን አላልኩም።
አሁን ተፈርዶበታል ባጭሩ።
በክርስቶስ፣ አዎ፣ አሁን ተፈርዶበታል። ግን
ከመሞቱ በፊት ተፈርዶበታል።
በክርስቶስ አምኖ ነገር ግን መጠመቅ ያልቻለ፣ ማለት ፈልጎ መጠመቅ ነገር ግን ያልቻለ ሰው
እሱ exceptional ነው። ትምህርት ዶግማ የለውም እዚህ ላይ ወንድሜ።
Okay። ስለዚህ ያላመነ ሰው ሁሉ እንደሚፈረድበት እርግጠኛ ነን። ያልተጠመቀ ሰው ግን we don't know about that እንላለን ማለት ነው።
እስኪ እንግሊዘኛውን ቀንሰው ተው። ቆይ።
እናንተም እሺ፣ ይቅርታ በጣም።
እንግሊዘኛው ይቅርና አቤልዬ ችግር የለውም ወንድሜ። ይኸውልህ በደንብ ስማ። ለምሳሌ እኔ እና አንተ ስናምን እኩል አይደለንም። አንድ ነገር ልንገርህ። አሁን አንተ ብትሞት አትድንም ባይ ነኝ እኔ። ለምን በለኝ።
እሺ፣ ለምን?
እኔ ብሞት እድናለሁ ብዬ አምናለሁ እንደ ቸርነቱ። ለምን መሰለህ? አንተ በህይወት እያለ ጥምቀትን ክደሃል ራሱ ሲጀመር። ምክንያቱም ጥምቀትን ለኃጢአት ስርየት፣ ለልጅነት፣ ለድነት ብለህ አታምንም። በህይወት እያለ እነዚህ ሁሉ ክደሃል። ዝም ብሎ መተባበር ነው፣ symbol ነው ነው የምትለው አንተ። አየህ፣ እኔ ደግሞ ጥምቀትን ለኃጢአት ስርየት፣ ለድነት፣ ለልጅነት፣ ከክርስቶስ ጋር አንድ ለመሆን ብዬ አምናለሁ። ስለዚህ እኔ ጥምቀትን ያገለለ እምነት የለኝም። Mute አድርግልኝ please ማኪ። እሺ፣ አሁን ይኸውልህ ዝም ብለን እንደዚህ ዝም ብሎ ታሪክ ከምናወራ መጽሐፍ ቅዱስ ማስረጃ እንስጥ። እሱ ነው ለሰው የሚጠቅመው። እሺ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 38 እያነበብን እንሂድ። ልባቸው ተነካ ማለት ቃሉን የሰሙት ሁሉ ልባቸው ተነካ፣ አመኑ፣ ተቀበሉ ማለት ነው አይደል? ከዛ በኋላስ ምን አሉ? ምን እናድርግ አሉ። ምክንያቱም ያላመነ ያልተቀበለ ሰው ምን እናድርግ ይላል?
ምን አይልም።
አይልም። ከዛ ምን እናድርግ ሲሏቸው እንደ ፕሮቴስታንት አስተምሮ ቢሆን አምናችኋል፣ በቃ ልባችሁ ተነክታችኋል፣ ማመናችሁ ብቻ በቂ ነው፣ ድናችኋል አልተባሉም። ግን አየው ቅዱስ ጴጥሮስ ምን አለ? የመጀመሪያ ንስሐ ግቡ አለ። አስተውል። አየህ፣ ልብ መነካቱ ብቻ አያድንህም። ንስሐ መግባት ደግሞ አለብህ። Okay፣ ንስሐ ግቡ። አንድ ሰው ለምሳሌ ዛሬ ወንጌል ተሰበከ፣ አምኛለሁ፣ በቃ ጌታ ኢየሱስ አዳኜ ነው ብቻ በቂ ይሄ አይደለም፣ በቂ አይደለም። አብሮት ንስሐ፣ እንዲያው በደለኛ ነኝ፣ ኃጢአተኛ ነኝ፣ በድያለሁ ብሎ ደግሞ የትናንት ህይወቱን ደግሞ በጌታ ፊት ማቅረብ አለበት። ከዛ ደግሞ ምን አለ? ንስሐ ግቡ። ከዛስ ኃጢአታችሁም እያንዳንዳችሁ
እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ።
ኃጢአታችሁ። ስለዚህ ኃጢአታችሁ የተሰረየው መቼ ነው?
ጥሩ point ነው። እሺ፣ አየዋለሁ ይሄንን በግሌ። አይ እኔ አሁን ምንድነው አገባቤም አንዳንድ ነገሮች ላይ አሁን argument ኦች እንደዚህ አይነት argument ኦች ሰምቼ አላውቅም። ለምሳሌ ማለት ነው ከኦርቶዶክስ ሲነሳ ግን ማለት አንድ እንድጠይቃቸው ያደረገኝ
ሌላ ልጨምርልህ ቆይ ወንድም
ደስ ይለኛል። ሌላ እሺ ጥቅሶቹን ሁሉ ብትነግረኝ ደስ ይለኛል በግሌ እንዳይ።
መልካም፣ ችግር የለውም። እሺ፣ የመጀመሪያው ያዝክ ሐዋርያት ስራ ምዕራፍ 2 ቁጥር 38 ነው ያዝክ። Okay።
ሐዋርያት ስራ ምዕራፍ 2 ሺ ይህን ይዣል።
መልካም። ከዛ ደግሞ ሮሜ 6፣ ሮሜ 6።
6።
ሮሜ 6፣ ሮሜ 6 ላይ ደግሞ በጣም እሱ ደግሞ ድንቅ ነው። በጣም እሱ በጣም የሚገርም ነው። እንዲህ ይላል።
ሮሜ 6 ሙሉ ክፍሉን ነው። Okay፣ የመጀመሪያው part።
ከቁጥር 1 ጀምሮ ከቁጥር አዎ 3 ከ3 ጀምሮ። እሺ፣ እንዲህ ይላል፣ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ አይደለም የሚለው?
አዎ።
ቁጥር 3 ጀምር አይደለ? እስቲ አንብብልኝ።
ከመጀመሪያው ባነበው ደስ ይለኛል። እሱን እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እንስራ፣ እየሰራን እንኑር? ከቶ አይደለም፣ ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን።
ቀስ እያልክ እያስተዋልከው እንድታነብ እፈልጋለሁ አቤላ። እሺ፣ ከክርስቶስ ኢየሱስ ጋራ ምን እንድንሆን ነው የሚለው?
አንድ እንድንሆን የተጠመቅን ከሞቱም ጋር
ስለዚህ የምንጠመቀው ለምንድን ይላል?
አንድ እንድንሆን። Okay።
አንድ ሆነን ነው የምንጠመቀው ይላል ወይስ አንድ ለመሆን?
አንድ እንድን okay፣ እኔ ጋር አንድ እንድንሆን ነው የሚለው።
አይ፣ እኔ ጋር አንተ ጋርማ ልዩነት የለውም፣ ያው ነው። በደምብ ቃሉን አስተውለህ እንድታነበው ፈልጌ።
አይ ማለት ያው አማርኛው ትንሽ ሊለይ ይችላል። አንድ እንድንሆን ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ይላል።
አይለይም። አዎ አሁን
እኔ ጋር
ስለዚህ አንድ ሰው ከክርስቶስ ኢየሱስ ጋር አንድ የሚሆነው መቼ ነው?
ሲጠመቅ። Okay።
ሲጠመቅ። ምክንያቱም አንድ የሚሆንበት ምክንያት ቀጥሎ ይመጣልሃል። አስተውል። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ነው የሚለው። አየኸው፣ የተጠመቅን ሁላችን ይላል። ስለዚህ የተጠመቅንበት ትልቁ purpose ምንድን ነው? ከክርስቶስ ኢየሱስ ጋር አንድ ለመሆን። ከክርስቶስ ኢየሱስ ጋር ደግሞ አንድ ሳትሆን መዳን የለም ማለት ነው አይደል?
ግን ይሄ መጠመቅ የውሃ ጥምቀት እንደሆነ አይደለም የሚል argument ሰምቼ ማቅ ይመስለኛል። እኔ እርግጠኛ አይደለሁም።
በጣም ብዙ ይባላል በጴንጤዎቹ by the way በፕሮቴስታንት።
አይ አይ
አይ አይ ሳይሆን እውነት እኮ ነው። በጣም ልዩ ልዩ ትርጉም አለ ይህ ክፍል። እኔ ኦርቶዶክሳዊ ነኝ። እንደ ኦርቶዶክስ ሌላ argument የለንም። ይሄ የውሃ ጥምቀት ነው። ምንም አዲሱ መደበኛ ትርጉም by the way የውሃ ጥምቀት ነው ነው የሚለው፣ ገብተህ ማንበብ ትችላለህ።
አይ የለም፣ እንደዛ አዲሱ መደበኛ ትርጉም ነው ያዝኩት።
አረ ታች ገብተህ አንብበው ህዳጉ ላይ ምን ሆናል ወንድሜ? እህ ሳይሆን እስኪ እሺ።
ያው ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት።
አንድ ቆይ አቤላ ቀስ በል እንጂ ወንድሜ፣ ህዳጉ ላይ የለም ያልክ ህዳጉን አንብበው ምንድን ነው የሚለው?
ህዳጉ ምንድን ነው? ይቅርታ።
ከታች ያለው ማብራሪያው።
ማብራሪያ የለውም።
አዲሱ መደበኛ ትርጉም ያዝኩት አላልክም እንዴ?
ይሄ ማብራሪያ ያለውን ነው እንዴ? እሱ ታዲያ ማብራሪያ ነው። የአዲሱ መደበኛ ትርጉም እኮ Bible ብቻ ነው፣ ማብራሪያ የለውም። ማለት መጽሐፍ ቅዱሱ ብቻ ነው።
ምን ሆነሃል ወንድሜ? ከታች እኮ የማጥኛ ጽሑፍ እኮ አለው።
ያሬዶ ምናልባት
I mean ጥምቀት ስራ ነው አይደለም የሚል ክርክሮች እንዳሉ አውቃለሁ። ማለት እምነት በራሱ ስራ ነው ወይስ እንደ ስራ፣ እንደ አለመዋሸት፣ እንደ አለመስረቅ፣ እንደዛ አይነት ስራ ነው ወይ፣ ከሱ ነው ወይ የምንመድበው ነው ወይስ እምነታችንን የምናሳይበት sacrament ኦች ማለት ነው ምንድን ነው የሚለያቸው ምናምን የሚሉ ክርክሮች አሉና እሱን ትንሽ እኔ doctrine እንደሆነ ገምታለሁ። ላንብብና ካልሆነ ትነግረኛለህ።
ከምን ላይ ነው የምታነበው?
እና ጥቅሶቹን ግን ንገረኝ መጀመሪያ። እሺ።
ከምን ላይ ነው የምታነበው?
አንድ ጓደኛ ነበር የላከልኝ።
ከምን ላይ ነው? መጽሐፍ ቅዱስ ነው? ጥቅስ ነው?
የኦርቶዶክስ አስተምህሮ ይመስለኛል። ላንብበውና ነው የኦርቶዶክስ አስተምህሮ ነው አይደለም የሚለውን
አይ አታነበውም እንጂ መጀመሪያ ምንጩን ትነግረኛለህ። ከየት ምን እንደሆነ የመጽሐፉ ርዕስ ጸሐፊ
Screenshot አይነት ነገር ነው የተላከልኝ። ለዛ ነው ማወቅ አልችልም።
አዎ አይ አዎ ዝም ብለህ አታነብም።
መጽሐፍ አይመስልም።
ለምን መሰለህ ወንድሜ እዚህ ወደ ሁለት ኧረ አቤል ስማኝ።
አይደለም አንብቤ እኮ አይደለም ማለት ትችላለህ። አልገባኝም ምን ችግር እንዳለ።
አይ ችግሩ ምን መሰለህ?
ያሬዶ ያሬዶ
ኧረ አቤል ስማኝ ወይ
አሁን ወንድማችን ይመስለኛል መጽሐፉን አልያዝኩትም የሆነ ነገር screenshot ተደርጎ ነው የተላከልኝ አይነት ነገር ነው እያለ ያለው።
የእናንተ አስተምህሮ ከሆነ እሺ እናውራ፣ ካልሆነ ግን አላውራችሁም፣ ችግር የለውም።
የእናንተ አስተምህሮ ከሆነ ከማለት በፊት ቆይ አዳምጠኝ ወንድሜ፣ መጽሐፉ በእጅ ላይ ይዘዋል ወይስ አልያዝከውም?
አልያዝከውም በእጄ ላይ።
ማን ነው ይላል? Okay፣ በ screenshot ነው የተላከልህ?
አዎ screenshot ይመስላል። ምን እንደሆነ አምናችሁ።
እሺ፣ በጣም ጥሩ። የላከልህ ሰው ምን ብሎ ላከልህ?
መዳን በእምነት ብቻ እንዳልሆነ ለማሳየት።
የላከልህ ሰው ሲልክልህ
ማለት ኦርቶዶክስ የምታምነው ይሄ ነው ብሎ ነው የላከልኝ።
በጣም ጥሩ። እሺ፣ የትኛው መጽሐፍ ላይ ብሎ ላከልህ?
አይ አይ፣ ምንም የለም እንደዛ።
በቃ ስለ እንመልስልሃለን። እንድንመልስልህ የላከልህን ሰው ራሱን ከየትኛው መጽሐፍ ላይ ነው ይሄን ነገር ያገኘኸው ብለህ ጠይቀህና፣ እሺ በቃ ሙሉ ሆነና እንመልስልሃለን።
ይቅርታ ግን ይቅርታ ግን ማለት ምንም ችግሩ አልታየኝም።
ምንም ችግር የለም። ለእኔ ችግር አለው፣ ለእኔ ደግሞ ችግር አለው። ስለዚህ አሁን ያልኩህን ነገር ብቻ አስተካክለክ ነው ወንድሜ። ትሄድና screenshot የላከልህን ሰው ማንም ዝም ብሎ ሲቃዥ የጻፈውን ነገር ይሁን ወይም ደግሞ ትክክል የቤተክርስቲያን መጽሐፍ ይሁን አዳምጠኝ ወንድሜ።
እንዲያውም እኮ ለእናንተም ማለት የኦርቶዶክስ አስተምህሮ ያልሆነን ነገር እያሰራጩ ከሆነ ይሄ የኦርቶዶክስ አስተምህሮ አይደለም ብሎ ለመናገር ምቹ ይመስለኛል።
አቤል ይሰማኛል። አቤል ከዚህ በኋላ ደግሜ አልነግርህም።
እሺ።
አሁን ይኸው ደጋግመህ ስላልክ እንዴት ምን ችግር አለው ስላልክ አይደለም እድል የምንሰጥህ። እሺ በቃ አንድ አቋም ነው የምነግርህ።
አይ የነገርኩህ እኮ ነው ምንም ችግር እንደሌለው።
አንተ ስላልክ አይደለም። አሁን ችግር የለውም በል ዘጠኝ ጊዜ። እኔ ግን እያልኩ ነው በዚህ አይነት መልኩ ምክንያት የሆነ ማውራት የምትፈልግ ከሆነ ጣልቃ ሳትገባ አዳምጠኝ please።
እሺ፣ ይቅርታ።
በጣም ጥሩ። በእነዚህ አይነት ጉዳይ ማውራት የምትፈልግ ከሆነ screenshot ተልኮልኛል ምናምን ብሎ አጭበርብሮ ሌላ አይነት መንገድ ከምንሄድ ይልቅ okay፣ ለምሳሌ አሁን አንተ መጽሐፍ ይዘህ ይሁን screenshot ይሁን
Okay፣ እኔ ያላልኩት ከራሴ ሊሆን ይችላል።
ማይክል mute አድርገው። አንተ ሰውዬ ምን ሆነ ነው? አዳምጥ እንጂ። የያዝከው ነገር ማን ይጻፈው፣ ምን ይሁን፣ ምን አይነት ነገር ይሁን፣ ምኑንም ነገር ሳናውቀው ይሄ ትምህርት እንዴት ነው የቤተክርስቲያን ትምህርት ነው ተብሎ የተላከልኝ ከሚል ሀሳብ ጋር ቁጭ ብለን መልስ ልንሰጥ አንቆይም ነው ባጭሩ። ስለዚህ ያን የላከልህን ሰው አንተ ምን ታደርጋለህ? Screenshot ልኮልሃል። ዝም ብሎ በሆነ ሰው በቀደደልህ ቱቦ ከመስፈስ በፊት እንደ ውሃ ይሄ መጽሐፍ ምን ይባላል ብለህ መጠየቅ ጥሩ እኮ ነው። መጽሐፉ መጠየቅ፣ መጽሐፉ ምን ይባላል? ይሄ የቤተክርስቲያን የትኛው መጽሐፍ ነው? አጭር ግልጽ በቃ ጠይቀህ ትመጣለህ። መጽሐፉ ይሄ ነው ትለናለህ። እኛ መጽሐፉን እንገልጥልሃለን። በ screenshot ሳይሆን መጽሐፉ ራሱ ገልጠን እንወያይበታለን ነው ባጭሩ። ወንድማችን እንደዛ ነው የምናደርገው። እሺ ያሬዶ፣ ይሄን ለማለት ፈልጌ ነው። ወደ ሌላ ሀሳብ ቀጥሉ።
ይህን ጠይቄ ልውጣ በቃ። እኔ ኦርቶዶክስ በእምነትና በጥምቀት መዳን በእምነትና በጥምቀት ብቻ ነው ብላ ታስተምራለች።
እሺ አቤል፣ okay ጥሩ። ይኸውልህ እኛ እምነት ከሚስጥራት ጋር ያድናል ብለን እናምናለን። በአጭሩ ይሄ ነው። ሚስጥራት ስንል አዎ፣ ቅዱስ ቁርባን፣ ምክንያቱም የጌታ ትምህርት ስለሆነ፣ ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል።
እምነት ከሚስጥራት ጋር okay።
ያመነ የተጠመቀ ይድናል ብሏል። ስለዚህ ስጋውን እንበላለን፣ ደሙን እንጠጣለን። የጌታ ስጋ እውነተኛ ደም እውነተኛ ስጋውን ደሙን እንበላለን፣ እንጠጣለን። በጥምቀት ደግሞ ከክርስቶስ ጋር አንድ እንሆናለን፣ የኃጢአት ስርየት እናገኛለን። ስለዚህ በእምነት በሚስጥራት በመፈጸም መዳንን እናገኛለን፣ የዘላለም ሕይወትን እናገኛለን።
ስለዚህ ማለት እና ስራ ካላችሁም ስራ የምትሉት ሚስጥራቱን ነው እንጂ እኮ እየጠየቅኩ ነው።
ማን አለ? ማን አለ? እስቲ
ማን አለ?
አይ እኮ አይ ማንም ያለ የለማ እስካሁን።
አይ ነው አዎ ወይ አይደለም መልሱ።
ሚስጥራት ስራ ሆነ አያውቁም ወንድሜ። ምን ሆናል? ጥምቀት ከእግዚአብሔር የተሰጠ ይኸውልህ፣ አንዴ ስማኝ፣ ተረጋጋ። ይኸውልህ ጌታ የሰጠውን ትምህርት፣ ጌታን የሰጠን ጸጋ፣ ይሄ የእኛ ስራ የለበትም። ከኛ የሆነ አንዳች ነገር የለም። ጸጋን የተሰጠን ገባ። ለዚህ ነው ጸጋ ናቸው የምንላቸው። እነዚህን sacrament ሚስጥራት ያልናቸው ለምንድን ነው? ከእርሱ የሆኑ ናቸው። ከኛ የሚሰሩ አይደሉም። ከኛ አሜን እሺ በጎ በጀ ብለን የጌታን ትምህርት መቀበል፣ መጠመቅ፣ ክቡር ስጋውን ክቡር ደሙን መብላት። ከኛ የሚጠበቀው ለትምህርቱ ለቃሉ መታመን ነው። የቃሉ የሚስጥራቱ ባለቤት የዚህ ሁሉ ግን ቅዱስ ሚስጥር ሰሪው አድራጊው ምንጩ ራሱ ኢየሱስ ክርስቶስ ነው።
እሺ